ራእይ ምዕራፍ 1 ከቁጥር 9 እስከ 18 ድረስ የጌታ ቃል እንደዚህ ይላል። እኔ ወንድማችሁ የሆንሁ፣ ከእናንተ ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርሁ። በጌታ ቀን በመንፈስ ነበርሁ። በኋላም የመለከት ድምፅ የሚመስል ታላቅ ድምፅ ሰማሁ። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶንና ወደ ሰምርኔስ፣ ወደ ጴርጋሞንም፣ ወደ ትያጥሮንም፣ ወደ ሰርዴስም፣ ወደ ፊላደልፊያም፣ ወደ ሎዶቅያም በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። የሚናገረኝንም ድምፅ ለማየት ዘወር አልሁ። ዘወርም ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞቹም መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው፣ ደረቱንም በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውኆች ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚበራ እንደ ፀሐይ ነበረ። ቁጥር 17። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርሁ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦልም መክፈቻ አለ። የራእይ ምዕራፍ 1 እንግዲህ ያው ዮሐንስ ራእይ ብለን ነው የምናነበው መጽሐፉን ራሱ። ስለዚህ ወንድማችን ሐዋርያው ቅዱስ ዮሐንስ የጻፈው መጽሐፍ ነው ማለት ነው። እና የዚህ የራእይ መጽሐፍ ጸሐፊ ከዚህ ከራእይ መጽሐፍ በፊት አንድ አራት መጽሐፍ ያዋጣ ሰው ነው አይደል? አንድ ወንጌልና ሶስት ደብዳቤ ጽፎልናል። ከዛ ደግሞ ይህንንም የራእይ መጽሐፍንም እንዲጽፍ መንፈስ ቅዱስ እድል የሰጠው ሰው ነው። ስለዚህ አዲስ ኪዳናችን ላይ በጣም ብዙ ከጻፉና ሰፊ ሽፋን ከነበራቸው ሰዎች መካከል አንዱ ይሄ የወንድማችን ሐዋርያው ቅዱስ ዮሐንስ ነው። ይህንን የራእይ መጽሐፍን የጻፈው ሰውዬ በልጅነቱ ነው አይደል ኢየሱስ የጠራው? በልጅነቱ አካባቢ ነው የጠራው እና ከአባቱ ከዘብዴዎስ እና ከታላቅ ወንድሙ ከያዕቆብ ጋር እዛ ጥብርያዶስ የሚባል፣ በሌላ angle ደግሞ የገሊላ ባህር ይሉታል። ጥብርያዶስ ባህር ላይ ሲያገኘው አሳ እያጠመደ ነው ያገኘው እና ልጁን ሲያገኘው 18 ዓመቱ አካባቢ ነው ይላሉ። ስለዚህ he was a teenager እንደማለት ነው። 18 ዓመቱ አካባቢ ነው። የ18 ዓመት ልጅ ነው የወሰደው ኢየሱስ። ይሄ ሰውዬ አገልግሎት ጨርሶ ሲሞት በ100 ዓመቱ ነው የሞተው። ስለዚህ 80 ዓመት ተከትሎታል፣ 60 ዓመት አገልግሎታል። ጌታ የተባረከ ይሁን። እና በጣም ሕፃን ልጅ ሆኖ እንግዲህ 18 ዓመት ልጅ አካባቢ ሆኖ ኢየሱስ ማለት ጀመረ ማለት ነው። ኢየሱስ ማለት ጀመረ። በጣም የፍቅር ሐዋርያ ነው ተብሎ የሚጠራው። ስለዚህ ኢየሱስ አጠገብ ነው የሚውለው። ኢየሱስ ደረት ስር ነው የሚቆየው። የኢየሱስን ጠረን ያውቀዋል። በጣም ብዙ ሰው በመንፈስ እንደሚረዳው ብቻ ሳይሆን ዮሐንስ ኢየሱስን በአካል ያውቀዋል። ኢየሱስ መሬት ላይ ስጋ ለብሶ በኖረባቸው ወቅቶች ዮሐንስ አጠገቡ ነበር። ከ12ቱ መካከል ደግሞ በጣም የሚጠጋና ወደ ደረቱ ይጠጋ ነበርና በመንፈስ ብቻ ሳይሆን የሚረዳው መሬት ላይ ያለ ኢየሱስ ምን ምን ይል እንደነበረ ያውቀዋል። ወደ ደረቱ ስለሚጠጋ ኢየሱስን በደንብ ከማንም በላይ ያውቀዋልና በልጅነቱ ኢየሱስ ማለት ሲጀምር አንዳንዶች አዩትና አይ ቆይ አደግ ሲል ርዕስ ይቀይራል ብለው ሲያስቡ ኢየሱስ እያለ ወጣት ሆነ እና ተው ቆይ ሲሉ ጎልማሳ ሆነ ኢየሱስ እያለ፣ ኢየሱስ እያለ አረጀ፣ ኢየሱስ እያለ ሞተ። ምን ማለት ነው? ርዕስ ሳትቀይሩ ሙቱ። አጠገባቸው ሰው በትህትና ኢየሱስ እያልክ እድሜ ይለቅ በሉት። አሁን church ስለሆነ ያገኘኋችሁ ይሄን ለማለት በጣም ድፍረት አለኝ። ክብር ለኢየሱስ ይሁን። እና በልጅነቱ ጀምሮ ወንጌል ላይ ያረጀ፣ እድሜውን በወንጌል የጨረሰ ሰው ነው። ይህንንም ራእዩን ያየበት ወቅት፣ ራእዩን ያየበት ጊዜ 93 ዓመተ ምህረት አካባቢ ነው። ይሄም ሰውዬ ሰማንያዎቹን እያገባደደ ነው እድሜው፣ ሰማንያዎቹን እያገባደደ ከ85 አልፏል እድሜው፣ በጣም አርጅቷል። የእነሱ ዘመን የ85 ዓመት ሰውና የእኛ ዘመን የ85 ዓመት ሰው ተመጣጣኝ አይሆንም። ምክንያቱም በእነሱ ዘመን ወንጌል እያገለገሉ መኖር ሳይሆን ክርስቲያን መሆን ወንጀል ነው።
ዮሐንስ በነበረበት ዘመን የሮም ቄሳሮች አማልክት ነን ብለው ስለሚያምኑ ሌላ አምላክ የሚያመልክ ሰው ሞት ነው የሚፈረድበት። በተለይ ደግሞ ክርስቲያን መሆን ብቻውን የሚያስገድልበት ወቅት ነው። ዮሐንስ ደግሞ ክርስቲያን ሆኖ የጀመረው በነ አውጉስጦስ ቄሳር ዘመን ነው። ክርስቲያን ሆኖ በነ ኔሮ ዘመን ቀጠለ። አሁን ብዙዎቹ ኔሮ ገሏቸዋል። አሁን ጳውሎስ የሞተው በኔሮ ዘመን ነው። ጴጥሮስ የሞተው በኔሮ ዘመን ነው። ያንን ዘመን አልፎ ከኔሮ የከፋ እጅግ ክፉ የነበረው ዶሜቲያን የሚባል ንጉስ ነው ዮሐንስን በዕድሜው ማብቂያ በ85 ዓመት አካባቢ አስቡት እንግዲህ ሽማግሌ ነው። ረጅም ዘመን ወንጌል እየሰበከ ነው የኖረው። በእነሱ ዘመን እንግዲህ የኛ ዘመን አይነት ስላልሆነ ረጅም መንገድ በእግር ነው የሚሄዱት። ምናልባት ሳይበሉ በጣም ብዙ ይቆያሉ። ረጅሙን የእድሜያቸውን ክፍል ደግሞ እስር ቤት ውስጥ በወንጌል ምክንያት ያሳልፋሉ። በዚህ አይነት ሁኔታ የ85 ዓመት ሽማግሌ physically ምን እንደሚመስል ሳሉት። ጸጉሩ አልቋል። አጥንቱ ላይ ቆዳው ተለጥፏል። ድርቅ ያለ ነው። በጣም የተጎዳ ነው። በደረሰበት ሁሉ የሚሰቃይና የሚገረፍ ሐዋርያ ነው። በ85 ዓመቱ በሚጦርበት ሰዓት ነው ፍጥሞ እስር ቤት ውስጥ የገባው። እና ፍጥሞ ደግሞ እኛ የምናውቃቸው አይነት እስር ቤቶች አይደለችም። ፍጥሞ በኤጂያን ባህር መካከል ያለ በረዷማ ነው። ቦታው ራሱ እጅግ በጣም ቀዝቃዛ ነው፣ በረዷማ ነው። እና ዮሐንስን ልብሱን አውልቀው naked ነው የሚያደርጉት። በጣም ትንሽ ልብስ ብቻ ነው የሚለብሰው። ከዛ ውጪ ራቁቱን ነው የሚደረገው። በረዶ ላይ ይጥሉታል ያንን ሽማግሌ እና እንደ ልቡ ምግብም አይሰጠውም። በረዶ ላይ ይጥሉታል። እየተንቀጠቀጠ በረዶ ላይ ይቀመጣል። በየቀኑ ይገርፉታል። ይሄ ሁሉ ነገር የሚሆነው እሱ ራሱ ቁጥር 9 ላይ እንደነገረን ሌባና ወንበዴ ሆኖ ሳይሆን ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክርነት ነው። ማንም ወንጀል ሰርቶ የሚገባበት ቦታ እሱ ወንጌል ሰብኮ ነው የገባው እና ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክርነት ከበረዶ ላይ ያነሱታል፣ ይገርፉታል። ይሄ አይበቃቸውም። እሱ በዚህ በራእይ መጽሐፍ ላይ ያልነገረን የቤተ ክርስቲያን አባቶች በጻፉት መጽሐፍ ላይ የነገሩን በፈላ ዘይት ውስጥ እስከ ጉልበቱ ድረስ እግሩ ይቀቀል ነበር። አሁን ስለ ፈላ ዘይት አሁን ወንድሞች የተወሰናችሁት ናችሁ የምናውቀው፣ እህቶች ናቸው የሚነግሩን። አሁን እኮ የፈላ ዘይት እኔ አሁን የፈላ ዘይት መቀቀል ምን ያህል ያማል ብዬ ማንንም አልጠይቅም። ተቀቅሎ የሚያውቅ የለም። በጣም ያማል ከማለት በላይ እጅ ላይ ጠብ ቢል እኮ ብዙ ያናግራል። እግሩ በፈላ ዘይት ይቀቀል ነበር ማለት ስጋና አጥንቱ ይለያይ ነበር ማለት ነው። ከበረዶ ላይ አንስተው የፈላ ዘይት ውስጥ ይከቱታል። ከዛ እንደገና አውጥተው ይገርፉታል። የሚበላውን በስነ ስርዓት አይሰጡትም። በዚህ ሁሉ ሲቃይ ውስጥ እያለ ነው ይሄንን ራእይ ያየውም የጻፈውም። አሁን ይሄ ሰውዬ እኔ በዚህ ሁሉ መከራ ውስጥ ማለፉ ብቻ አይደለም challenge የሚያደርገኝ፣ በዚህ ሁሉ መከራ ውስጥ እያለፈ አንድም ቦታ ላይ ገረፉኝ ወይንም እግሬን በፈላ ዘይት ቀቀሉት ብሎ አልጻፈም። እኔ ማለፉ አንድ ነገር ሆኖ እያለ አለመጥቀሱ ምን ማለት ነው ራሱ? እኔ አሁን እኮ ተሰቃየው ቢለኝ እኮ መንፈሳዊ ነው ለእኔ፣ አለማለቱ ይበልጠኛል። ከአይምሮዬ በላይ ነው የሚሆንብኝ። አማኞችን የሚይዘን የምናልፍበት መከራም የሚመጣልን ክብርም ሳይሆን የተያዝንበት የክርስቶስ ሕይወት ነው። ጌታ ይባረክ። የተቀበልነው ሕይወት ይሄንን ያክላል። ዲግሪውን እዩት። በምን አይነት ስታንዳርድ ወደኛ እንደመጣ እዩት። በዚህ ሁሉ ስቃይ ውስጥ እያለፈ ጌታ ኢየሱስ ክርስቶስ የማጽናኛ ትንቢት አልነገረውም። አይዞ ከፍጥሞ አወጣሃለሁ የሚል መልእክት አልሰጠውም። ኢየሱስ እኮ መጥቷል አይደል? ምዕራፍ 1 አሁን ኢየሱስ የመጣበትን ነው እኮ የምናገረው ዛሬ። ኢየሱስ ሲመጣም ለዮሐንስ እያወራ ያለው የዮሐንስን ሁኔታ ሳይሆን ክብሩን ነው የሚያወራው ራሱ። ስለ ዮሐንስ አይደለም even issue። አንድ ቀን ከፍጥሞ አወጣሃለሁ አይለውም። ከእስር ቤት አያወጣውም። እስር ቤት እያለ ክብሩን ገለጠለት። ከእስር ቤት አላወጣውም። ሰውየው ከእስር ቤቱ እንዲበልጥ ነው ያደረገው። አሁን ሁሌ ነገሩ እንዲቀየር አትጠብቁ። ነገሩ እያለ እናንተ ነው የሚለውጠው። ክብር ለኢየሱስ ይሁን። አሁን እኔ ሳይለውጠኝ ነገሩን ቢቀይረው ምን ያደርጋል? ምን ያደርጋል? ቢፈታኝም እስር ቤት እኮ ነው የምቀመጠው።
አያችሁ፣ ሰዎቹ እንዳይገቡ አይደለም ያደረጋቸው፣ ገብተው እንዲበልጡ አደረጋቸው። መረዳታቸው ሩቅ ነው። በዚህ አይነት challenge ውስጥ እያለ ሰውየው ቁጭ ብሏል። ስሙኝ ስሙኝ፣ በምን ይላል እሱ ራሱ? ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክርነት ፍጥሞ በምትባል ደሴት ይልና በጌታ ቀን በመንፈስ። ሰው እኮ ይሄን የመሰለ አዳራሽ እንደዚህ አይነት እሳት የሆነ መንፈስ ማለት እኮ በመንፈስ መሆን እኮ ሊያቅተው ይችላል። ይሄ ሰውዬስ በዚህ ሁሉ ሲቃይ መሃል በመንፈስ ነው። በጌታ ቀን ማለት ሰንበት ማለት ነው። ስለዚህ ምን ይላል መሰላችሁ? ሰባቱ አብያተ ክርስቲያናት አሉ። ሰውየው የኤፌሶን church member ነበረ። ስለዚህ በዚህ ቀን አለ፣ አዎ፣ በነዛ ከተሞች ሁሉ ቅዱሳን ተሰብስበው ጌታን እያመለኩ ነው። አዎ፣ ስለዚህ እኔ ፍጥሞ ቁጭ ብዬ ልቀላቀላቸው ብሎ እነሱ ኤፌሶን፣ ሰምርኔስ፣ ሰርዴስ ምናምን በመንፈስ ሲሆኑ ዮሐንስ ፍጥሞ ቁጭ ብሎ በመንፈስ ሆነ። ሰውየው በመንፈስ ሲሆን ጌታ ኢየሱስ ክርስቶስ ሰባቱን አብያተ ክርስቲያናት ጎበኛቸውና ዮሐንስንም እግረ መንገዴን አይቼው ልሂድ ብሎ መጣ። አሁን የኢየሱስ በጣም ትልቁ ፕሮግራሙ ያው church ነች። ስለዚህ ዮሐንስን እስቲ ልየው ብሎ መጣ። ሰውየው በመንፈስ ነው ቁጭ ብሏል። በዘይት ቀቅለው ከተቀቀለበት አውጥቶ በረዶ ላይ ጥለውት ሊገርፉት ሲሉ በመገረፉና በመቀቀሉ መሃል ነው የመጣው እና ከኋላው ነው አይደለ የመጣው። ምክንያቱም የሚናገረኝን ድምፅ ለማየት ዞርኩ ይላላ። ከኋላው ነው እና እየመጣው ነው አይል፣ እመጣለሁ አይል፣ ቀጠሮ አያሲዝ፣ ድንገት ነው፣ ድንገት ነው። እና ሰውየው በመንፈስ ሆኖ ቁጭ ባለበት ከኋላው አየ ኢየሱስ እየተራመደ መጣ። አሁን በኤፌሶን ያሉ ቅዱሳን ሊጸልዩልህ ይችላሉ እንጂ ሊመጡ አይችሉም። ኢየሱስ ግን አይጸልይልህም፣ ይመጣል። እና ከኋላ walk እያረገ ሲመጣ አስቡት ዮሐንስ የሚሰማውን ስሜት ምንድን ነው ዛሬ ይላል። በመንፈስ ስለሆንኩ ነው፣ ቅዱሳን እየጸለዩልኝ ነው ሐሴት ማድረግ ይላል። ከኋላ እኮ ኢየሱስ እየመጣ ነው። አይ የዛሬ 60 ዓመት መሬት ላይ አብረው ነበሩ። 33 ዓመተ ምህረት ላይ ነው ኢየሱስ ወደ አብ የሄደው። አሁን 93 ዓመተ ምህረት ነው። ስለዚህ ከ60 ዓመት በኋላ ኢየሱስ ድጋሚ ሲመጣ still ዮሐንስ አለ። እና የዛሬ 60 ዓመት ኢየሱስ ወደ አባቱ ሲያርግ ዮሐንስ እዛ ቢታንያ የሚባለው ተዳፋት መሬት ላይ ከነ ጴጥሮስ ጋር አንድ ላይ ተሰብስቦ ኢየሱስ ሲሄድ አይቶታል። በመንፈስ ቅዱስ አማካይነት ደግሞ ውስጡ የክብር ተስፋ ሆኖ አድሯል። አሁን ግን ከ60 ዓመት በኋላ ድጋሚ በአይኑ የማየት እድል አገኘ። እግዚአብሔር ካጽናና ኢየሱስን ገልጦ ያጽናናል። እና ከኋላ እየተራመደ ሲመጣ ዮሐንስ በመንፈስ ነው፣ ልቡ ይቃጠላል። በዘይት መቀቀሉን አይክደውም፣ ግን ይበልጠዋል። ክዶት አይደለም በልጦት ነው እንጂ እንዴት በዘይት መቀቀል እንዴት ይካዳል? ከኋላው መጣና ዮሐንስ አለው። Jesus ይሄን ድምፅ ያውቀዋል። የዛሬ 60 ዓመት መሬት ላይ ያውቀዋል። ዛሬ ግን እንደ ድሮ አይደለም። ድሮ አንድ አይሁዳዊ ወጣት ነው ዮሐንስ ሲለው normal አይሁዳዊ ወጣት ነው መሬት ላይ ያለ የማዳን ስራ እየሰራ ስለሆነ፣ አሁን የማዳን ስራ የሚሰራው ሳይሆን ጨርሶ የከበረው ነው። አይ ለመሞት የሚመጣው አይደለም፣ አሁን የከበረው ነው። ድምፁን ቢያውቀውም ዲግሪው ግን ይለያያል። ያኛው አዳኝ ነው፣ አዳኝ ነው፣ ግን እንደ ጴጥሮስ ነው የሚጠራ ሲጠራ፣ እንደ ሌላው ነው የሚጠራ ሲጠራ። ይሄኛውስ ጨርሶ የከበረ ስለሆነ ድምፁ ዮሐንስ ባስቀመጠው ትክክለኛ ቃል ሴስሞስ ማለት የመሬት መንቀጥቀጥ ማለት ነው ሲል መሬት ይንቀጠቀጣል። እና አንተን ሲጠራ መሬት ትርገበገባለች። አንተን እኮ ነው የጠራ፣ የማይመለከተው ሁሉ ይወድቃል። ዮሐንስ ምክንያቱም የመሬት መንቀጥቀጥ የሆነ ነገር specific የሆነ ነገር address አያረግማ። መሬት ዝም ብሎ ሲንቀጠቀጥ እኮ የቆመው በሙሉ እኮ ይወድቃል። እና ኢየሱስ ሲመጣ ዮሐንስ ብሎ ነው የተጣራው። መሬት አለ ዮሐንስ ሲለው አውቀዋለሁ ይህን ድምፅ አለ።
ግን እንደዚህ አለ፣ የሚናገረኝን ድምፅ ለማየት። ድምፅ ይሰማል እንጂ አይታይም። የዛሬው ድምፅ ግን የሚታይ personify ሆኗል። ዮሐንስ ላይ ነካኛል፣ በእጁ አልነካኝም። ድምፁ አካል እንዳለው ነገር ነካኛል። አካል አለው፣ voice ኡ personify ሆኗል እና walk ያደርጋል ድምፁ አለ። እሱ ባይመጣ ራሱ ከተጣራ አካል ይዞ ነው የሚራመደው ድምፁ አለ። ለማየት አለ ይሄንን እንደ ምድር መንቀጥቀጥ ይሁን ምን አይነት ድምፅ ነው ብሎ ድምፅ ለማየት ዞሮ ነው ተናጋሪውን ያየው። ድምፁን ላይ ዞር ስላለ ቆሟል አለ። ያቀዋል እኮ ስሙኝ፣ ያቀዋል ራሱ ነው። ያኔ ግን ዮሐንስ ወደ ደረቱ ይጠጋዋል። መንገድ ላይ ኢየሱስ ሲሄድ፣ ኢየሱስ መንገድ ላይ ሲሄድ ልብሱን የሚይዘው ሰው ካለና ወደኋላ የሚጎትተው ካለ ኢየሱስን መንገድ ላይ ሰው ካቀፈ የሚያቅፈው ዮሐንስን ነው። አንደኛ እድሜው ልጅ ነው። ቀጥሎ የፍቅር ሰው ነው እና ዝም ብሎ ይተሻሸዋል ኢየሱስን። አጠገቡ አይጠፋም ልጁ። ሚስጥርም የሚነግረው ለሱ አይደል እንዴ? እናንተ እኮ የወንጌል አንባቢዎች ናችሁ። አንዳንድ ሚስጥራት ለሱ ነው የተነገረው። የማርያም መታ ሽቶ ሰበረች። ይሁዳ ማን እንደሆነ እኮ የነገረን እኮ ማቴዎስ አይደለም። ማቴዎስ እኮ ኢየሱስን የሸጠ ቀን እኮ ነው ይሁዳ ማን እንደሆነ የገባው። ዮሐንስስ መሀል ላይ ነው የገባው። ለምን ጠጋ አድርጎ ነግሮ ነው። ና ና ና አለ በጆሮ ነገረው። መሀል ላይ ነው የጻፈው። ኢየሱስ ተላልፎ የተሰጠ ቀን እኮ ሚስጥር የነገረው እኮ ለዮሐንስ ነው። ከእናንተ መካከል አንዱ አሳልፎ ይሰጠኛል አለ። ደግሞ እኔ እኮ ኢየሱስም እኮ ነው እንደው በጣም እኮ ይጨንቃል። 12 ሰው አቁሞ 12 እኮ ናቸው። የድሮ ሰው ግን ይገርመኛል። እንደ ዘንድሮ ቢሆን እናብዳለን። 12 ሰው አቁሞ ከእናንተ መሃል አንዱ አሳልፎ ይሰጠኛል አለና ለዛ ሰው አለ ባይፈጠር ይቀላል አለ። እንዴ 12 ሰው ቆሞ አንዱ ባይፈጠር ይቀለዋል ሲባል ምንድን ነው የምትሉት? ከዛ እነሱስ ማነው እባክህ ይባባላሉ። ድሮ ሰው ልቡ ጠንካራ ነው። ማነው እባክህ አሳልፎ የሚሰጠው አሉና እንደማይነግራቸው ስላወቁ ዮሐንስን ጠራው። ጴጥሮስ ና አለው። አቤት ይለዋል። ማን እንደሆነ እስቲ ጠይቀው አለው። ዮሐንስ ሄደና ጌታ ሆይ ማን ነው አሳልፎ የሚሰጥህ አለው። ወጪቱ ውስጥ እጁን ከኔ ጋር አብሮ የሚያስገባው ነው አለ። ስለዚህ ፕሮግራሙ እስከሚያልቅ ዮሐንስ አያስገባም እጁን። Already ሰምቷል። ከኔ ጋር አንድ ላይ የሚያስገባ የዛን ቀን እንዴ ባይበላስ እንዴ ቢቀርስ እንዴ ባይበላስ እንዴ ዘላለም እኮ ነው። ባይፈጠር ይቀለዋል እኮ ነው። ዝም ብሎ ቆሞ ያልታውቃል። ይሁዳ ደርበው ሲያስገባ ያውና አለ። የሰው eternity ይነግረዋል ጠጋ አድርጎ እጅግ ቅርብ ነው። አሁን ይሄ socially በመካከላቸው ያለውን ነገር ነው አይደል እያወራ ያለው ኢየሱስ አሁን ከላይ ከላይ እያለ በትምህርት ደረጃ ዛሬ ጊዜው ስላልሆነና እኔ ያው ሌላ ጊዜም ስለተናገርኩኝ መጥቼ እናገራለሁ። በትምህርት ደረጃ የዮሐንስ አይነት ትምህርተ ክርስቶስ አዲስ ኪዳን ላይ የለም። በጣም unique ነው ልጁ እይታው። ኢየሱስ የገለጠለት ብርሃን ሌሎች አሁን ጳውሎስም እጅግ በጣም ምጡቅ ነው፣ በጣም ጥልቅ ነው። ዮሐንስ angle ኡ different ነው። ሁሉም ይሁዳ ቤተልሔም ነው የሚጀምሩት ስለ ኢየሱስ ሲያወሩ ወንጌላውያኑ። ዮሐንስ ከሰማይ ነው የጀመረው። ሁሉም ከመሬት ወደ ላይ ነው የሄዱት። ዮሐንስ ከላይ ወደ ታች ነው የወረደው። አምላክ ነው ብሎ ነው ስጋ የለበሰው። የተንጠለጠለ ትምህርተ ክርስቶስ ከላይ ወደ ታች። እናንተ ቤት ስትሰሩ ከስር ወደ ላይ ነው። ዮሐንስ ከላይ ወደ ታች ነው የሰራው። የለም እንደዚህ አይነት መረዳት። የዘላለም አምላክ ብሎ eternity ን history ውስጥ ነው ያመጣው። ምጡቅ ነው። አሳ አጥማጅ እኮ ነው። ፊደል ቆጥሮ እንዳይመስልህ ብርሃን ነው። መንፈስ ቅዱስ ነው። ገልጦለት ነው። ክብር ለኢየሱስ ይሁን። ከጌታ የተማረ ነው። በጣም ያውቀዋል ኢየሱስን እና ይጠጋዋል፣ ይተሻሸዋል፣ ያዋራዋል። ራእይ ምዕራፍ 1 ላይ ሲያየው እንደዚህ ሲያየው ያውቀዋል እኮ ያ የሚያቅፈው ኢየሱስ ነው። ዛሬ ግን የከበረ ስለሆነ እንኳን ሊያቅፈው ይቅርና አይቶት ጥቂት መቆየት አልቻለም። ማቀፍ ስላልፈለገ አይደለም፣ ስላልቻለ ነው የወደቀው። በክብር የተሞላ ነው።
ዮሐንስ ሲለው ዞሮ ሲያየው አይ ያውቀዋል። የገረጣ ፊት ይዞ ኢየሱስ፣ ጸጉሩ ተበላሻሽቶ፣ እጁ በሚስማር ተቸንክሮ፣ ጀርባው ተተልትሎ አቧራ በአቧራ ሆኖ ያውቀዋል። የዛሬውስ አየ አይኑ፣ ፊቱ፣ ጸጉሩ፣ ደረቱ፣ እጁ፣ እግሩ፣ ድምፁ፣ ቃሉ እያለ አንድ በአንድ ጻፈው። ይኸውልህ ዞር ሲል ቅጽበት እኮ ነው ያየው። ባየበት ቅጽበት እኮ ወደቀ ነው የሚለው መጽሐፍ። ባየበት ቅጽበት ነው የወደቀው። በወደቀባት ቅጽበት ግን ከጭንቅላቱ እስከ እግሩ አይቶት ነው የወደቀው። ጨርሶ እያጠናው አይደለም። አየህ መንፈሳዊ ብርሃን ነው፣ ይሄ መገለጥ ነው። ስለዚህ ዞር ሲል ሙልጭ አድርጎ አየው። መቋቋም አልቻለም፣ ወደቀ። የጣለውን ጻፈው። ምን ጣለህ አሉት። የጣለኝ አዎ፣ ዮሐንስ የሚጀምረው ከደረቱ ወይ ከወገቡ ነው። እኔ ተራሱ ልጀምር ለማውራት እንዲመቸኝ። ራሱና የራሱ ጠጉር የሚላለው አንተ ራስ ታያለህ እንዴ? በዚህ ውስጥ ራሱና የራሱ ጠጉር ለየው ሁለቱን። እንደ ነጭ የበግ ለምድ እንደ በረዶም ነጭ ነበር አለና ፊቱ አለ ለብቻው በሙሉ ኃይሉ እንደሚያበራ ፀሐይ ነው ብሎ ከፊቱ ውስጥ ደግሞ አይኑ አለ የእሳት ነበልባል ነው አለ። ከዛ ከአፉ የሚወጣው ድምፅ አለና ድምፅ ውስጥ ደግሞ ቃሉ፣ ድምፁ እንደ ብዙ ውሆች ድምፅ ነው፣ ቃሉ በሁለት ወገን የተሳለ ስለታም ሰይፍ ነው አለ። እንዴት አይነት specification ኑ! ደረቱን አለና ወርቅ ታጥቋል፣ እስተ እግሩ ነጭ ለብሷል። ሙሉን ያይ detail ነው። በቀኝ እጁ ላይ መቅረዝ ይዟል። እግሩን ሳየው እማቀው እግር ነው አለ። አቧራ የጠገበ በመስቀል ላይ የተቸነከረ እግር ነው አለ። ዛሬ ግን ሳየው በእቶን የነጠረ የጋለ ነሐስ ይመስላል። ይሄንን አይቼ እንዴት ልቁም አለ። ወደኩ ብቻ አይደለም ያለው፣ እንደ ሞተ ሰው። እንደ ሞተ ሰው የሚባል state የለም። ወይ ትሞታለህ ወይ ትቆማለህ። ሀፋፍ አረገው ሰውየውን። ሞቻለሁ እንዳይል አለ፣ አለው እንዳይል የለም። እንደ ሞተ ሰው አረገኝ አለ። Literally አንድ ሰው አሉ እዚህ ላይ በጣም ብዙ በጣም ብዙ ያጠኑ፣ ጠልቀው ያጠኑ፣ ሞቶ ነበር ብለው ነው የጻፉት እሳቸው። The Incomparable Christ የሚል አንድ መጽሐፍ፣ ሞቶ ነበር እጁን ሲጭንበት ነው የተነሳው ይላሉ። ጀርባዬ ላይ እጁን ጫነ ይላል እንጂ ማንም እግዚአብሔርን አይቶ በሕይወት አይኖርማ። አሁን የከበረ አምላክ ነዋ። አይ ክብር የተጎናጸፈ አምላክ ነዋ። ምንም ነገር በፊቱ መቆም አይችልም። He's God። ኢየሱስ መለኮት ነው። ኢየሱስ እግዚአብሔር ነው። እስቲ አሜን በሏ። እንደ አብና እንደ መንፈስ ቅዱስ ሁሉ መለኮት ነው። አሁን ጨርሶ ከብሯል። ክብሩን ይዞ ነው የመጣው። እንዴት ይቋቋመው? ራሱና የራሱ ጠጉር የሚለው እድሜው ነው። እድሜው ነው አይደል? ራሱና የራሱ ጠጉር ነጭ ነው የሚለው እድሜው ነው። የዘላለም አምላክ ነው ማለት ነው ትርጉሙ። የዘላለም አምላክ ነው ነው ያለው ዮሐንስ እንጂ ጸጉሩ ነጭ ነው እያለ ስለ ንጣት እያወራ ሳይሆን የዘላለም አምላክ። ዳንኤል 7 ላይ አንብባችኋል። በዘመናት የሸመገለ የሚል eternal ነው ማለት እኮ ነው። ዘላለማዊ ነው። ዘመን በፊቱ ያረጃል፣ ጊዜ በፊቱ ይደክማል፣ አቅም ያጣል ቁጥር። የዘላለም አምላክ ነው የሚለውን በምን ያብራራው? Figurative ነው እንደ እያለ አይደለም የሚያወራው። Literally ነጭ ነው ሲሆን እንደ ነጭ የበግ እንደ ነጭ የበግ ለምድ፣ እንደ በረዶ እንደ ነው። Literally አይደለም። ነጭ የማቀው የበግ ለምድ ነው። ነጭ የማቀው በረዶ ነው። በምን ላብራራው ነው? ዘንድሮ ቢሆን ሌላ ማብራሪያ ደግሞ ይሰጡን ነበር እነ ፓስተር። ይሄ ግን ሰውየው እሱ ባለበት ዘመን ነጭ ነገር በረዶ ነው ያለው። ፍጥም ሆኖ በረዷማ መሬት ነው። ስለዚህ በጣም ነጭ ነገር የሚያውቀው በረዶ ነው። ሰውየው መካከለኛው ምስራቅ ነው የኖረው፣ በረዶ አያውቅም። ፀሐይ ሀገር ነው። እዚህ ወስደው ጥለውት ነው። እዛ Minor Asia ሄዶ በረዶ ላይ ጥለውት ነው። ስለዚህ ሲያይ ከዚህ በላይ ነጭ አጣ። እንደ በረዶ አለ። ዞር ብሎ ሲያይ መሬት ላይ በረዶ አለ። እንደ በረዶ። ዘንድሮ ቢሆን ቀለም አለ፣ ልብስ፣ ስንት ነገር አለ ነጭ። Anyways በቂ ነው። ግን እንደ በረዶ የሚለው ፊቱ የሚለው ክብሩ ነው፣ ክብሩ ነው። የምታስታውሱ ከሆነ ጠይቀዋል አባቶቻችን ፊትህን እንይ ብለው አብን ትዝ ይላችኋል። ሙሴ ፊትህን አሳየኝ ሲለው ሰው እኔን አይቶ በሕይወት አይቻልም ብሏል። ዮሐንስ ማየት አቃተው። ምንድነው ፊቱ ሲለው በሙሉ ድምቀት እንደሚበራ ፀሐይ፣ እኩለ ቀን ላይ የወጣ ፀሐይ። የኛ ሀገር ፀሐይ ራሱ እኩለ ቀን ላይ በአይን አታያትም፣ እንኳን የመካከለኛው ምስራቅ ፀሐይ። የእነሱ ሀገርማ ለእኛ ሁሉ የሚከፋፈለው ከነሱ ነው። እንኳን ልታየው አይደለም መቆም አትችልም ደጅ ላይ። ልክ እንደዛ አይነት ነው ፊቱ አለ። Flame አለው አለ። እሳቱ እንትን ነው አለ፣ አትችለውም አለ። ግን አለ ፊቱን አየሁትና ፊቱ ውስጥ ደግሞ አይኑን አየሁት አለ። አይኑ እንደሚነድ እሳት ነው አለ። በዚህ ፀሐይ መካከል to the midst ማለት ነው። ፀሐይዋ መሀል ላይ የሚገላበጥ እሳት የሚመስላል አይኑ ነው አለ። ፊቱ ክብሩ ነው አይኑ አለና እንደዚህ ሲያይ አለ ሚስጥርህን አትነግረውም፣ ያውቃል። እግሬን በዘይት እየቀቀሉ ነው አትለውም። እያሰቃየ ነው ብለህ የጸሎት ርዕስ አትሰጠውም። እንዲህ ያያል። ሲያይ scrutiny ያደርግሃል። እግርና እጅ ላይ የሚደረገውን አይደለም፣ መንፈስና ነፍስ መሃል ያለውን ያያል፣ ይለያል አለ። ደረቱን በወርቅ ታጥቋል ይላል። ታማኝነቱ ነው። የማይዋሽ አምላክ እውነተኛ ነው አለ። ክብር ለኢየሱስ ይሁን። ይሄ አለ ደረቷ ወርቃው genuine ነው አለ። እስተ እግሩ ነጭ ለብሷል። ቅድስናው ነው። ስህተት አልባ ነው። ኃጢአት የማይሰራ አይደለም ኢየሱስ፣ ኃጢአት የማያቅ ነው። ኢየሱስ ኃጢአት የማይሰራ አይደለም፣ ኃጢአት አያቅም። ኃጢአት የማያቀውን እርሱን ነው የሚለው መጽሐፍ። አሁን እኛ ጋር ስንመጡ አሁን ቅዱስ ስትሉ አንድን ሰው እና ኢየሱስን ቅዱስ ስትሉት አንድ ቃል ስለምንጠቀም እንጂ አይገናኝም። አሁን ሰውን ቅዱስ ካላችሁት ብዙ ኃጢአት የማይሰራ ማለት ነው አይደል? ይሰራል፣ ግን ብዙ አይሰራም። በአንጻሩ ጥሩ ነው። ኢየሱስን ቅዱስ ስትለው አያቅም። አሁን እኛ ኃጢአት አለማወቅ አናቅም፣ አለመስራት ነው የምናውቀው። እሱስ ኃጢአት አያቅም። የቅድስናው ልክ እኮ ነው መላእክት እንዳያዩት የሚያደርገው። እግዚአብሔር እኮ የሚባላ እሳት ስለሆነ ብቻ አይደለም የማይታየው፣ ቅድስናውን ማን ይቋቋመዋል? መላእክት እኮ በሰማይ ያሉ ቅዱሳን መላእክት እኮ ኃጢአት ሰርተው እኮ አያውቁም። ቅዱሳኖቹ ኃጢአት እኮ አይሰሩም። ኃጢአት መስራትና አለመስራት አይደለም የሚያኖራቸው፣ ንጽህናውን መቋቋም አይችሉም። ስለዚህ ተሸፋፍነው ነው የሚቆሙት። አሁን እኮ ሰማይ ያሉ መላእክት እኮ አይተውት አያውቁም። በሁለት ክንፍ ፊታቸውን፣ በሁለት ክንፍ እግራቸውን ይሸፍናሉ፣ በሁለት ክንፍ ይበራሉ። ሊያዩት አይችሉም። አሁን እኛ ብዙ ጊዜ የምንለው ቃል አለ አይደል? ዝቅ ብለው ቀና ሲሉ አዲስ መቼ አይተውት አይተውትም አያውቁም። ቅዱስ ቅዱስ የሚሉት እያዩት አይደለም፣ presence ኡን sense እያደረጉ ነው። ህልውና ውስጥ ስላሉ ነው። ቅዱስ ቅዱስ ማለት እኮ ከእሱ አንጻር ደግሞ የሚመስል የሌለ ማለት ነው። ኃጢአት የማትሰራ ማለት ሳይሆን ያንተ አይነት የለም ማለት ነው። Unique ነህ ነው። ስሙ ለዘላለም ብሩክ ይሁን። እግዚአብሔር ቅዱስ ነው ስትል እኮ ኃጢአት አይሰራም አይደለም፣ ያንተ አይነት የለም ማለት ነው ትርጉሙ። ሀጊዮስ የሚለው ቃል ያንተ አይነት የለም። ስሙ ብሩክ ይሁን። ኢየሱስ መሬት ላይ የኖረው አባቱ በሰማይ በኖረበት ቅድስና ነው። አብ በሰማይ ያለበት ቅድስናና ወልድ መሬት ወርዶ እኛ መሃል የኖረበት ቅድስና እኩል ነው። ለዛ ነው እኔን ለማዳን ብቁ የሆነው። ደሙን አባቱ የተቀበለው ቅድስናው የእሱን ያክል ስለሆነ ነው። ክብር ለኢየሱስ ይሁን። እስተ እግሩ ነጭ ለብሷል ማለት ቅዱስ ነው። እግሩ በእቶን እንደጋለ እንደነጠረ ናስ ነው የሚለው ጻድቅ ነው ነው ጽድቅ ነው። የዙፋኑ መሰረት ጽድቅና እውነት ነው የሚል አንብባችኋል። አዎ ፍትህና ጽድቅ righteous ነው ነው። ምንም ነገር ላይ ከረገጠ ያፈርሰዋል። ቅዱስ ነው፣ እጅግ ጻድቅ ነው። እጅግ ጻድቅ ነው። ጽድቁን የሚያመለክት ቃል። ይሄንኑ ራእይ ዳንኤል አይቶታል። ዳንኤል 10 ላይ እናንተ ጊዜ ስታገኙ ማታ አንብቡት። ትንሽ ነገር ልንገራችሁና ልጨርስ። ዳንኤል 10 ላይ ዳንኤል አየው፣ ካላየው ብሎ ጸለየ። ልይ አለ። እሺ አለና አሳየው። ስሙኝ፣ አየሁ ይልና አያሌ ቀን ታምሜ ተኛው ነው የሚለው። By the way አሁን ብዙ ሰው ጸሎቱ ክብርህን አሳየኝ፣ ቆንጆ ጸሎት ነው። ቀጥሎ ያለውን ከቻላችሁት አየ ይልና አያሌ ቀን ታመምኩ አለ። ታመምኩ አለ።
በቃ ተኛው አለ፣ አልጋዬ ላይ ጣለኝ አለ። ምንድን ነው ታመን? ኧረ አይቼ እንዴት ይሸከመው አለ ሰውነቴ። ስጋና ደሜ ብቻ እኮ አይደለም አለ፣ ውስጤ እንዴት ይቻለው አለ። ዳንኤል ይሄንን ራእይ እኮ ተመሳሳይቷል፣ የሰው ልጅ የሚመስል ብሎ እኮ ነው ያብራራው። ልዩነቱ ፊቱ ጋር ነው። ዮሐንስ ያየው እንደ ፀሐይ ነው። ዳንኤል ያየው መብረቅ ነው፣ ፊቱ ነው። ምንድነው? ዳንኤል ያለው ባቢሎን ነው። ይሄ ሰውዬ ደግሞ እዚህ ነው ያለው። ስለዚህ ኃይለኛ ኃይለኛ ነገር የሚያውቁትን ነው የጻፉት። ይሄኛው በጣም ኃይለኛ የሚያውቀው ፀሐይ ነው፣ ያኛው ኃይለኛ የሚያውቀው መብረቅ ነው። ፊቱ መብረቅ ነው፣ lightning ነው፣ wave አለው አለ። ብቅ ሲል wave አለ፣ ይሰነጥቅሃል አለ። ክብር ለኢየሱስ ይሁን። ያኛው አይቶ ታሞ አያሌ ቀን ተኛ፣ ይሄኛው ደግሞ አይቶ እንደሞተ ሰው ሆነ። እና ካያችሁ እንደሱ ነው የምትሆኑት። ማየታችሁን በሱ እናውቃለን። ጌታ የተባረከ ይሁን። ዮሐንስ አየሁት አለ። ከዛ ወደቅኩ አለ። እቺ ልንገራችሁ፣ ወደቅኩ አለ። በኋላ ላይ ልክ እንደ ሞተ ሰው ሆኖ ሲወድቅ ያ የተገለጠለት ኢየሱስ መጣ። ሩቅ ቆሞ ነው እኮ የጣለው። Walk እያደረገ ወደ ዮሐንስ ጋር መጣ። የወደቀው ሰውዬ በግንባሩ ነው የወደቀው፣ ጀርባዬ ላይ ነው ጫነ የሚለው። ስለዚህ እንደዚህ ነው ማለት ነው የወደቀው፣ ባየበት ነው የወደቀው። አየ አልተጠነቀቀም፣ ሲወድቅ አላወቀውም አወዳደቁን። ጀርባው ላይ መጣና እጁን ጫነበት። ያንን universal church ን የያዘ ሰባት መቅረዝ የሚይዝ እጅ ማለት ነው። ያየ ቤተ ክርስቲያንን አቅፎ የያዘ እጅ ጀርባው ላይ ቁጭ አለ እና እንደዚህ ያለው ድምፅ፣ ያ እንደ መሬት መንቀጥቀጥ የሆነ ድምፅ ወጣ ከአፉ። እጁን ጫነበትና አትፍራ አለው። አትፍራ ሲለው ይለቀዋል እንጂ እንዴት ነው የማይፈራው? ትንቀጠቀጣለህ። በክብሩ ፊት ቆመ እንዴት ነው የማትፈራው? እንደ ሞተ ሰው አድርጎ እንደፈራ ስላወቀ ነው እጁን ጭኖበት አትፍራ አለው። ከዛ እንደዚህ አለው፣ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ አለው። አሁን ንጉሱ የሮም ንጉስ አለ ዶሜቲያን የሚባል፣ እኔ ጌታ ነኝ ከኔ በቀር የለም የሚል የሮም ንጉስ አለ። ኢየሱስ መጣና እንደዚህ አለው፣ እኔ ነኝ አለው። ሌላ አለው የለም አለው። ዶሜቲያን ውሸቱን ነው። አንድ ሰላምታ ላንብብላችሁ። አንድ ሰላምታ እዚሁ ራእይ ምዕራፍ 1፣ ይችንማ ባላነብላችሁ ራሱ ልክ አይሆንም። ምዕራፍ 1 ቁጥር 5 ጀምሮ ላንብብላችሁ። እንደዚህ ላይ ይላችሁ፣ ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ይልና ሰላምታ ነው። ካለውና ከነበረው ከሚመጣው አብ ነው። በዙፋኑ ፊት ካሉት ከሰባቱ መናፍስት መንፈስ ቅዱስ ነው። ከዛ ስለ ኢየሱስ የሚለውን ስሙ። ከታመነው ምስክር፣ የምድር አገልግሎቱ ነው የታመነው ምስክር፣ ከሙታን በኩር ትንሣኤው ነው። የምድርም ነገስታት ገዢ ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በስላሴ ነው የጨበጣቸው። በተከታታይ ትምህርት እድሜን ሁሉ በሚጠና ትምህርት ካለው ከነበረው ከሚመጣው ብሎ አብ ነው እሱ። በዙፋኑ ዙሪያ ያሉ የሰባቱ መናፍስት መንፈስ ቅዱስ ነው አለና ኢየሱስ incarnate አድርጓል፣ ስጋ ስለለበሰ ታማኝ ምስክር ነው አለው። ቀጥሎ የመስቀል ሞቱን ያውቃሉ፣ ትንሣኤውን ክደዋል። ከሙታን በኩር ነው አለ። ከሞት የተነሳ በሙሉ ሞቷል። ያው ከሞት ታውቃላችሁ፣ church ነው ሰው የሚነሳው፣ ተጸልዮለት ይነሳል። ግን ያው ለዘላለም ስላልሆነ ተመልሶ ይሞታል። ኢየሱስ ከሞት ሲነሳ ሞትና ኢየሱስ ተስማምቶ አይደለም የተነሳው፣ አሸንፎ ነው የወጣው። እና ኢየሱስ ብቻ ነው ከሞት የተነሳ። Resurrection የክርስቶስ ብቻ ነው። ሌላው resuscitation ነው። ተቀስቅሶ እንጂ ተነስቶ አይደለም። ተመልሶ ይሞታታል። ስላልጨረሰ ነው የተነሳ፣ ሲጨርስ ይሞታል። ኢየሱስ ያስነሳቸው ራሱ ተመልሶ ሞተዋል። ኢየሱስን ግን እንደዚህ ይላል፣ ከሙታን በኩር ምን ማለት ነው? ላለመሞት የተነሳ ማለት ነው። ራሳችን ተነስቷል። አካል ሰሞኑን ይነሳል። እሱ ሰማይ አለ። አዎ ጥርግርግ ብለን እንሄዳለን። ከሙታን በኩር ይለውና የምድር ነገስታት ገዢ sovereign ነው፣ ሉዓላዊ ነው። አሁን እንትና አይደለም፣ ይሄ ዶሜቲያን የሚሉ ሰውዬ አይደለም። እሱ ብቻ የምድር ነገስታት ገዢ ነው። ምን ማለት ነው? ያኖራል፣ ይገላል።
ከፈለገ ናቡከደነጾርን ዙፋን ላይ ያስቀምጧል፣ ካልፈለገ 7 ዓመት ደግሞ ሳር ያስበላዋል። ከዛስ ሁሉን የሚችል አምላክ ሰማይ አለ ሲል ልቡን ይመልስለታል። የምድር ነገስታት ገዢ ኢየሱስ ብቻ ነው። Christ the King፣ Christ the King። ኢየሱስ ንጉስ ነው። በቃ የነገስታት ሁሉ ክብር ለስሙ ይሁን። እጁን ጭኖ አትፍራ አለውና አልፋና ኦሜጋ አይደል? A ና Z እንደማለት ነው። ያው የግሪክ alphabet ስለሆነ ወደዛም ወደዛም እኔ ነኝ ያለሁት አለው። ወደዛ ዘላለም አለው መጀመሪያ፣ ወደዛ ደግሞ መጨረሻ እኔ ነኝ አለው። የለም ሌላ አለ። ክብር ለስሙ ይሁን። የለም ሌላ አለውና ቀጥሎ እንደዚህ አለው፣ Jesus ሞቼ ነበር አለው። ኢየሱስ የሞተ ቀን ዮሐንስ by the way ከሁሉም ሐዋርያት ይልቅ ዮሐንስ ነው የዓይን ምስክር። ሁሉም ጴጥሮስ ብትለው በሩቅ ነው ይከተለው ነበር የሚለው፣ ሁሉም ተበትኗል። ዮሐንስስ መስቀል ላይ ኢየሱስ ሲሰቀል መስቀሉ ፊት ለፊት ነበረ። ትዝ ይላችኋል። ማርያምን የሰጠው ለዮሐንስ ነው፣ እነኋት እናትህ ብሎ። የመጨረሻ ቃል፣ የመስቀል የመጨረሻ ቃል የሰማ ሐዋርያ እሱ ነው። ተፈጸመ ብሎ የጻፈ እንደዚህ አይቶታል። እንዲህ ሲሞት አይቶታል። ስለዚህ ለዮሐንስ ሲነግረው የነበረበትን ነው የሚያስታውሰው። ሞቼ ነበር ሲለው ትዝ ይለኛል አለው። ከዘላለም እስከ ዘላለም ሕያው ነኝ አለው። ከዛ ቀጥሎ እንደዚህ አለው፣ ስሙን። ከዛ ቀጥሎ እንደዚህ አለው፣ የሞትና የሲኦልም መክፈቻ እጄ ላይ ነው አለው። ምን ማለት መሰላችሁ? በሰማይ በምድር ብቻ ሳይሆን ከምድር በታችም ስልጣን የኔ ነው አለው። የሞትና የሲኦል ማለት underworld ማለት ነው። አሁን ሰማይ ነግሷል ኢየሱስ፣ ምድርም ላይ ይኸው የምድር ነገስታት ገዢ ነኝ፣ ከምድርም በታች አለው። የሞት መክፈቻ የሲኦል ቁልፍ እኔ እጄ ላይ ነው ያለው አለው። አስራለው፣ እፈታለሁ፣ እዘጋለው፣ እከፍታለሁ፣ እኔ እጅ ላይ ነው እንዳትፈራ አለው። ይሄ ሰውዬ ታዲያ ከዚህ በኋላ እንዴት ብሎ ነው ስለ ዘይት መቀቀል ሊጽፍልኝ የሚችለው? እንዴት ብሎ ስለ መከራ ያወራል? ይሄንን ያየ ሰውዬ። ይሄ የራእይ የመጀመሪያ የተገለጠ ራእይ ነው። ራእይ መጽሐፍ ላይ ያለ የመጀመሪያ ራእይ ይሄ ነው። ከዚህ በኋላ ዘጠኝ ራእይ አለ። 10 ነው አጠቃላይ መጽሐፍ ውስጥ ያለው ራእይ። ይሄ የመጀመሪያው ራእይ ነው። በዚህ ነው የጀመረው ሰውየው። እስከ ምዕራፍ 3 መሬት ይቆያል አይደል? ሰባቱ አብያተ ክርስቲያን እስከ ምዕራፍ 4 ላይ ወደ ሰማይ ሄደ። በቃ ሰውየው ሰማይ ተከፈተ አለ። ፍጥም እኮ ነው ያለው። ሰማይ ተከፈተ፣ መለከት ሰማሁ፣ ወጣሁ አለ ከመሬት ሄድኩ አለ። እኔ እንደው እኮ አንዳንድ ነገር እኮ ብኖር ኖሮ እላለሁ። ሄድኩ አለ። በእውነት መጽሐፍ ቅዱስ ስታነቡ እንደሱ አታስቡ? አሁን አንዳንድ ቦታ ብትኖሩ በዚያ መቀቀሉ ላይ አትኑሩ። ሰማይ መሄዱ ላይ ብትኖሩ። ሄድኩ ይልና ዙፋኑ ያለበት ክፍል አይደለ የገባው፣ throne room ገባ እና በዙፋኑ ላይ ተቀማጭ ነበር ይላል። እኔ እኮ እንዲህ ወስዶ ያሳይ፣ ዙፋኑ ባዶ ዙፋን አይደለም ነው። ማንም እንደፈለገ አይቀመጥም፣ የተያዘ ዙፋን ነው አለ። ተቀማጭ አለው ይልና በዙፋኑ ላይ የተቀመጠው አብ ስለሆነ አይታይም። አብን ካየማ ምዕራፍ 5 አይኖረውማ። ያየኝ በሕይወት አይኖርም ብሏላ። ስለዚህ ተቀማጭ አለው አለና ዙፋኑን አየሁት አለ። ሳየው አለ የዙፋኑን መሰረት ወይንም እግሮቹን ሳይ በዚህ በኩል ቀይ ዕንቁ ሰርዲኖ፣ በዚህ በኩል ደግሞ ነጭ ዕንቁ ነው አለ። ምን ማለት ነው? Crucifixion resurrection እንደማለት ነው። የኢየሱስ የመስቀል ሞትና ትንሣኤው ማለት ነው። ዙፋኑ ላይ መሰረቱ ላይ እንደዛ አለ አለ። ከዛ እያየው አለ አራቱን እንስሶች አየኋቸው ይላል። አረ የአንበሳ፣ የሰው፣ የንስርና የበሬ አራት ወንጌላት እንደማለት ነው አይደል? እንደሱ እንደማለት ነው። እችን አሁን አልናገራትም ድጋሚ እንድጋብዘኝ ፓስተር። ጌታ ይባረክ። አይደል? እንደሱ እንደማለት አይደለ? የንስር የሚለው ዮሐንስ ወንጌል ነው። በጣም ከፍ ያለ ስለሆነ የላቀ ነው። ከዛ ይሄ አሁን የበሬ የሚለው ኢየሱስ አገልጋይነቱን የሚያመለክት ነው፣ ማርቆስ ወንጌል ነው። ከዛ ሌላኛው ምንድን ነው? የሰው የሚለው ሉቃስ ወንጌል ነው። ፍጹም ሰውነቱ ላይ የሚያተኩር ወንጌል ስለሆነ። አንደኛው ምንድን ነው? አንበሳ ደግሞ ማቴዎስ ወንጌል ነው፣ ንግስናውን የሚያሳይ ስለሆነ። ስለዚህ the whole scripture የእሱ ነው እንደማለት ነው። እና እነሱ ዘጠኝ፣ ኢሳይያስ ላይ ሶስቴ ነው። እነዚህ ዘጠኝ ቅዱስ ቅዱስ ይሉታል። Ultimate ነው ማለት ነው።
ቅዱስ ቀና ብለው አያዩም፣ ዝም ብለው ቅዱስ ቅዱስ ይላሉ። ይሄንን እያየ እያለ ደግሞ ምዕራፍ 5 ይገባል። ኢየሱስ የሚመጣው ከዛ በኋላ ነው አይደል? የታረደ በግና የይሁዳ አንበሳው ነው ይመጣል ይላል፣ ያየዋል። ከዛ አለቀስኩ ምናምን ይላል። ግን ቦታችንን ያሳየናል። ከምዕራፍ 4 እስከ ምዕራፍ 19 ድረስ 7 ዓመት ነው። ከዛ ሰርጎ አለ፣ ሰማይ የበጉ ሰርግ አለ። ሰሞኑን ስለምንሄድ ነው ይህን ሁሉ የምነግራችሁ። እንኳን ቶሎ ይህን ኮንፈረንስ አደረግን። ሰሞኑን ያው ሄያጅ ነን። እዚያውን ፓስተር ቅድም ሲለን ነበረ፣ እሁድ ቁርስ አለ፣ ሰማይ ራት አለ። የበጉ ሰርግ ስላለ ሰማይ everybody ተጠርቷል። አስቡት እንግዲህ ኢየሱስ መሪ ነው፣ ይቀመጣል። ሁላችን በሱ ማዕድ ዙሪያ እንሰበ የማይቆጠር ህዝብ፣ የማይቆጠር ህዝብ እዛ ማዕድ ላይ እነ ጳውሎስ እነ ጴጥሮስ ሁሉ አጠገባችን ቁጭ ይላሉ። እነ አብርሃም እነ ሙሴ ሁሉ ይሰበሰባሉ። እነሱ መሃል አስበዋል። ጳውሎስ አጠገብ ቁጭ ብሎ፣ ጴጥሮስ በዚህ በኩል ቁጭ ብሎ አብሮ ቅዱስ ሲል ሮሜን እንዴት ጻፍከው ትለዋለህ። ቅዱስ በዘይት መቀቀልን እንዴት ነው ግን የካድከው? እንዴት ነው ግን የረሳው? እንዴት ነው የበለጥከው? ትሎ ታገኛቸዋለህ በሙሉ። ያ ሰሞኑን ነው የሚሆነው። በእውነት ሰሞኑን እኮ ንጥቀት አለ። ኢየሱስ በቅርብ ይመለሳል። በእውነት የቀራችሁ ነገር ካለ ቶሎ ቶሎ ጨርሱ፣ ቶሎ ቶሎ ጨርሱ። እኔ አሁን በጣም ብዙ ጊዜ እንሄዳለን ምናምን እላለሁ እና አንዱ ምን አለኝ፣ በጣም ቸኩለሃል አለኝ። እኔ አይ እኔ ቸኩዬ ሳይሆን እንደው መጽሐፉ ራሱ ነው ናበሉት የሚለው፣ ግን አንተ መቆየት ከፈለክ ትችላለህ አልኩት። እኛ ጌታ ከመጣ አንዲት ቀን ምን እንሰራለን እዚህ ምድርን ለሚወዷት ትተን እንሄዳለን። ፓስተር ይሄን የመሰለ ቦታ ትተን ይሄን የመሰለ በጣም የሚያምር ቅድም እያየሁት ነበር። በጣም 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 በቃ የሚቀጥለው ዓመት ኮንፈረንስ ስንመጣ አዳራሻችን በጣም በጣም ግርማ ያለው አዳራሽ ተሰርቶ ትምህርት ቤቱ አልቆ library ተሰርቶበት በጣም ቆንጆ እየተጸለየ የምትበሉበት ካፌ ምናምን ኖሮት፣ ስለዚህ ለማታ ኮንፈረንስ ጠዋት ነው የምንመጣው ማለት ነው። እየበላን እያነበብን ውለን ነው የምናገለግላችሁ። ይሄ ምን እኔ ላመንኩት እናንተ አሁን ጌታ የተባረከ ይሁን። ኢየሱስ ይመለሳል። የዮሐንስ ራእይ የሚያስተምረን አንዱ ይሄንን ነው። በክብር አየሁት ብቻ ሳይሆን ይመጣል። ይሄ ንጉስ ይሄ እዚህ ቤት እኮ ከዚህ ውጭ እንደውም እኮ መሰበክም አይቻልም። Christ the King ነዋ። የኢየሱስ ንግስና brand የሆነበት ቤት ስሙ ራሱ እኮ brand ነው። ኢየሱስ ንጉሷ በቅርብ ይመጣል ንጉሳችን። ስሙ ለዘላለም የተባረከ ይሁን። እስኪመጣ ድረስ ግን በምታልፉበት በየትኛው መንገድ ክብሩን እየገለጠ እናንተን ከፍ ያደርጋችኋል። ነገሩ ላይቀይረው ይችላል። ነገሩ ላይለወጥ ይችላል። After all ከሆነ ነገር ብትወጡ እኮ የሆነ ነገር ይገጥማቸዋል። Corrupted የሆነ system ላይ ስለሆነ ያለ ነው። የወደቀ መሬት ነው። ከችግር ነፃ የሚባል ቀጠና የለም መሬት ላይ። ከአንደኛው ስታልፍ ሌላ ሊመጣ ይችላል። Solution ኑ ከሆነ ነገር ወደ ሆነ ነገር መሄዱ ብቻ ሳይሆን ነገሩ እያለ እኛ ብንለወጥ ነው። እኔን ቢያሳድገኝ፣ መገለጡ ቢጨምር፣ ብርሃኑ ቢጨምር፣ ኢየሱስ የበለጠ ቢገባኝ አሸንፌ እኖራለሁ። ታስረው ነው የጻፉት። 2000 ዓመት ትውልድ እየፈታ ነው። እስር ቤት ሆኖ ነው የታየው የተገለጠላቸው። 1000 ዓመት የሰው ጨለማ እያበሩ ነው። ነገሩ ሳይቀየር ኢየሱስ ተገለጠላቸው። ለትውልድ እስትንፋሰ መለኮት ያለው መጽሐፍ ጽፈው ሞቱ። Normal መጽሐፍ አይደለም የጻፉት፣ እስትንፋሰ መለኮት። አይ ኑሯቸውን እግዚአብሔር መጽሐፍ ቅዱስ አደረገው። ሰዎቹ አንድ እግራቸውን ብድግ ሲያደርጉ ቁጥር ከህይወታቸው ላይ እግዚአብሔር መጽሐፍ ቀዳ። አመናቸው መጽሐፍ ቅዱስ ከህይወታቸው ለመጻፍ። ለትውልድ ሁሉ ስርዓት የሚሆን መጽሐፍ ከነሱ ህይወት እግዚአብሔር ወሰደ። Devotion ኣቸው scripture ሆነ። ክብር ለኢየሱስ ይሁን። በጣም አድንቀን በጣም ተገርመን ኡ ብለን የምናነባቸው ሰዎች by the way የኖሩትን ህይወት ዝም ብላችሁ እዩት። እዚሁ መጽሐፍ ላይ በነበሩበት ዘመን ያደነቃቸው ላይኖር ይችላል። ሺህ ዓመት ግን ይኸው እየተጫኑን ነው። በእነሱ መገለጥ እኛ እናብዳለን። እስር ቤት ሆኖ የተቀበለውን መገለጥ እንዴት እንደሚያንገበግበን እዩት። ክብር ለኢየሱስ ይሁን። ምንም ነገር ይምጣ ኢየሱስን ሰብከን እንሄዳለን። በእውነት ነው የምነግራችሁ። ይሄ ትውልድ ደግሞ እንደዚህ አይነት ነው፣ ያስታውቃል።
ታስታውቃላችሁ። ፊታችሁ ራሱ ኢየሱስ ሲባል ትበራላችሁ። ምንም ውስጡ ነው። ነገሩን እንዲቀይረው fight አታርጉ፣ እንዲገለጥላችሁ fight አርጉ። ልይህ በሉት። እሱ ሲመጣ ካስፈለገ ያወጣል። ጳውሎስ አለ አይደል እንዴ? ከ14 ደብዳቤ ስድስቱን እኮ እስር ቤት ነው የጻፈው። ኤፌሶንን የሚያክል ደብዳቤ እኮ እስር ቤት ነው። እኔ ብያዝ ወንጌል አያዝም እያሉ እግራቸውን አሰሩት። ሰዎቹ 1000 ዓመት ሮጡ። 1000 ዓመት፣ 2000 ዓመት ነው የበረረው ጳውሎስ በዚህ ደብዳቤ። እጁን ነው ያሰሩት። ሰውየው ቤተ መንግስቱን አንቀጠቀጠው። እስር ቤት እኮ ነው ያለው። System shake አረጉ። Empire አልቻላቸውም። ስርወ መንግስት እኮ ነው የገለበጡት። ስርወ መንግስት እኮ ነው፣ dynasty እኮ ነው የሰበሩት። እግዚአብሔር ኢየሱስን ይግለጥልን። በቃ እንደዚህ አይነት warrior የሆነ ትውልድ፣ ጨካኝ የሆነ ትውልድ፣ የማይመለስ ትውልድ፣ የማያፈገፍግ፣ የሆነ ነገር ሆነ ብሎ fail የማያረግ፣ ተስፋ የማይቆርጥ፣ ኢየሱስ አለ ብሎ የሚራመድ፣ system የሚያሸንፍ ትውልድ። የሆነ problem ለማሸነፍ አትታገሉ፣ system ኡን አሸንፉት። የተዘረጋውን መዋቅር ገንጥሉት። አያችሁ፣ እናንተ የምትወጡበትን ብቻ አታስቡ፣ ለትውልዱ ገንጥላችሁ ትውጡ። እናንተ ካለፋችሁ በኋላ ነገሩ በር አይሁን፣ ተከፍቶ ይቅር። ሰዎቹ ገቡ፣ ቄሳሩን አገኙት፣ ቀይረውት ሄዱ። System ኡን ይዘውት ሞቱ። አንቆ ይዞት ጳውሎስ ሞተ። ቄሳሮቹ የተቀመጡበት ወንበር ላይ አደለ? ሌሎቹ እንደገና ቄሳር እኮ ነው የመጣው። ሌላ ዶሜቲያን ተቀምጦ ሰው የሚገልበትን ምድርን የሚያምስበትን ወንበር ኮንስታንቲኖፖል መጥቶ ተቀመጠበት። ክርስቲያን ካልሆንክ አትኖርም አለ። Hierarchy ውን ዋጁት። በጣም በትህትና አጠገባችሁ ያለውን ሰው በወንጌል ስርዓቱን ቀይረው በሉት። አሰላለፍ ቀይሩ። ክብር ለኢየሱስ ይሁን። ከዚህ የተሻለ እድል አይመጣም ለወንጌል። በጣም የተሻለ እድል አይደል? ይኸው ይሄን የመሰለ መሬት እኮ አግኝተን ስበኩበት እኮ ተባላችሁ። ይሄማ ቀን ነው ለእናንተ፣ ቀን ነው፣ ቀን ነው ለእናንተ። እንደዚህ አይነት ቦታ ከተገኘማ መንበርከክ ነው። እንደዚህ አይነት ቦታ ከተገኘማ ወጥቶ መስበክ ነው። ለዛውም ፓስተር ቅድም የእግር ጉዞ አደባባይ መንገድ እናዘጋ ሲባል እሺ፣ የሚዘጋበት ዘመን ለ church መንገድ ከተዘጋ ምንድን ነው የምንጠብቀው? የመናፍስቱ ዓለምም ማዘጋት። እነዚህ ሰዎች ነገር ዝግ በሆነበት ዘመን መጥተው ገንጥለውት ወጡ፣ ሰብረውት። ዘንድሮ የሆነ ነገር አለ እዚህ ቤት።